ሰላም፣ ዶክተር ትንሳኤ ነኝ። ወደ ዩቲዩብ ቻናሌ እንኳን ደህና መጣችሁ። በዚህ ቪዲዮ የማጋራችሁ በሰውነታችሁ ውስጥ parasite ወይም ጥገኛ ትላትል መኖሩንና አለመኖሩን የሚያሳዩ ስድስት ምልክቶች እና እንዴት እንደምናውቅ፣ ሰውነታችን ምን እንደሚነግረን። ሰውነታችን በጣም ሳቢ የሆነና በጣም ብልህ ነው። በሰውነታችን ውስጥ አለመመጣጠን ካለ ምልክት ይሰጠናል እና በዚህ ቪዲዮ ይህን የማጋራችሁ ይሆናል። በመጨረሻም ምን አይነት test ማድረግ እንዳለብን የማጋራችሁ ይሆናል። ምልክቶቹ ካሉ ምን ማድረግ አለብን የሚለውንም እናወራለን። በመጀመሪያ parasite ወይም ጥገኛ ትል ምን እንደሆነ እንረዳ። Parasite ማለት ህይወት ያለው ነገር ነው እና ሌላ ህይወት ባለው ነገር ውስጥ የሚኖር ማለት ነው። ያም ሌላ ህይወት ያለው ነገር parasite የሚኖርበት host ይባላል። ለምሳሌ parasite ኡ የሚኖረው ሰው ውስጥ ከሆነ የሚኖርበት ሰው host ይባላል። እንስሳ ውስጥም ከሆነ host ኡ የሚኖርበት እንስሳ ነው ማለት ነው። እና ብዙ ጊዜ parasite የሚኖርበትን host ይጎዳል። ሌላው ደግሞ parasite ኡ በህይወት እንዲቆይ የሚኖርበት host አይነት ይወስነዋል። Parasite ለመኖር የግድ ሌላ የሚኖርበት host ያስፈልገዋል። ምክንያቱም parasite ለመኖር ከሚኖርበት host የሚጠቀመው ግብአት ያስፈልገዋል የህይወት ሂደቱን ለማስቀጠል። Parasite በሽታ አይደለም፣ ነገር ግን በሽታን ሊያሰራጭ ይችላል። የተለያዩ parasite ኦች የተለያየ ችግር ያመጣሉ። ለምሳሌ roundworm፣ tapeworm ወይም የኮሶ ትል፣ ascaris ወይም ወስፋት፣ pinworm፣ hookworm የመሳሰሉት ናቸው። ምክንያቱም parasite ኦች የተለያየ ቅርጽና መጠን ነው ያላቸው። በዚህ ምክንያት ብዙ አይነት ችግሮች ሊያስከትሉ ይችላሉ። ታዲያ ጥያቄ የሚሆነው እንዴት ነው parasite ወደ ሰውነታችን የሚገባው የሚለው ነው። ስንወለድ ጀምሮ አብሮን ከኛ ጋር parasite የለም አይደል? ብዙ መንገዶች አሉ parasite ወደ ሰውነታችን የሚገቡበት። የተበከለ ውሃ በጣም የተለመደ የ parasite ምንጭ ነው። ምንም እንኳ በተደጋጋሚ ያልበሰለ ስጋ፣ በደንብ ያልታጠበ አትክልትና ፍራፍሬ ውስጥም ቢገኝ። ሌላው ደግሞ ያቆረ ውሃ፣ ሐይቅ ያለበት አካባቢ ሊያድጉ ይችላሉ። አንዳንድ parasite ደግሞ በባዶ እግር የምንሄድ ከሆነ ውስጥ እግራችንን ሰርስረው ሊገቡ ይችላሉ። አንዴ አንድ ሰው በ parasite ከተበከለ በኋላ በቀላሉ ወደ ሌላው ሰው ሊያስተላልፍ ይችላል። Parasite ካለባችሁና ሽንት ቤት ከተጠቀማችሁ በኋላ እጃችሁን በደንብ በሳሙና የማትታጠቡ ከሆነ እጃችሁ ላይ የሚገኙ በጣም ጥቃቅን ወይም በአይን የማይታዩ የ parasite እንቁላሎች የበር እጀታ በሚይዙበት ጊዜ ሌላ ሰው ያንን የበር እጀታ በሚይዝ ጊዜ በቀላሉ ሊተላለፍ ይችላል እና አንድ ሰው በምትጨብጡ ጊዜ በቀላሉ ልታስተላልፉ ትችላላችሁ። አሁን ምልክቶቹን እንመልከት። የመጀመሪያው ምልክት የሆድ ድርቀት ወይም ማስቀመጥ፣ ፈስ እና ሌሎች የ irritable bowel syndrome ምልክቶች ሊኖሩ ይችላሉ። ሁለተኛው ምልክት ደግሞ ምግብ ከበላችሁ በኋላ የመጥገብ ስሜት አለመኖር፣ ስለዚህ እንደገና እንደገና እየጨመራችሁ ትበላላችሁ። ይህ አንዱ አመላካች ነው። ሶስተኛው ደግሞ ድካም ነው። አራተኛ በተደጋጋሚ የጥርስ ማንቀጫቀጭ። አምስተኛውና በጣም የተለመደው የ pinworm ምልክት ደግሞ በፊንጢጣ አካባቢ ማሳከክ። ይህ ካለ የምመክራችሁ የ parasite ምርመራ እንድታደርጉ ነው። ይህ ፊንጢጣ አካባቢ ማሳከክ ማታ ላይ ይብሳል። ምክንያቱም ሴቷ parasite ማታ ላይ active ትሆናለች እና ከፊንጢጣ ውስጥ በመውጣት እንቁላሏን በፊንጢጣ ዙሪያ ታከማቻለች። ለዛ ነው ማታ ላይ የሚያሳክከው። የመጨረሻውና በጣም አስፈላጊው ደግሞ የቆዳ መቆጣት ወይም ግልጽ ያልሆነ ሽፍታ መኖር ነው። ብዙ ጊዜ ይህ ከ parasite ጋር ይያያዛል። ታዲያ ምን አይነት ምርመራ ነው የምናደርገው? የመጀመሪያው ምርመራ የሰገራ ምርመራ ነው። ሁለተኛው ምርመራ ደግሞ በእርግጠኝነት parasite ጉበት አካባቢ፣ የሐሞት ከረጢት አካባቢ ወይም አንጀት ውስጥ መኖሩን የሚነግረን ደግሞ endoscopy ነው። ታዲያ ይህን ለመከላከል እጅዎን በደንብ በሳሙና ይታጠቡ። በተለይ ደግሞ ሽንት ቤት ከተጠቀሙ በኋላ እና አትክልትና ፍራፍሬዎችን ከመመገቡ በፊት በደንብ በማጠብ ጤናውን ይጠብቁ። ቪዲዮ ጠቃሚ ሆኖ ካገኛችሁት like፣ share፣ subscribe በማድረግ እና የደውል ምልክቷን በመጫን ቤተሰብ ይሁኑ። ሰላም ለእናንተ ይሁን።